ሰላም የሀገር ልጆች፣ እንዴት ከረማችሁ? ሰላም ናችሁ? ሪታ ይሉ ነኝ። እንደተለመደው ዛሬ መጥቻለሁ። ስለምታደርጉልኝ አስተያየት፣ ስለምሰጡኝ ማንኛቸውም comment ኦች፣ ድጋፎች ከልቤ አመሰግናችኋለሁ። የሀገሬ ልጆች እንዴት ከረማችሁ? ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ተመልሼ መጥቻለሁ። እንግዲህ እንደተለመደው ያው ሁሉ ጊዜ ስመጣ አንድ ነገር ይዤ እመጣለሁኝ እና እንደተለመደው ዛሬ መጥቻለሁ። ባለፈው black soap አሳይቻችሁ ነበርና ብዙዎቻችሁ ጠይቃችሁኛል። አንዳንድ ጥያቄዎች black soap እንዴት ማግኘት እንችላለን፣ አንቺ አገኘሽውን አይነት ብላችሁኛል። ለጊዜው ሴትየዋ ባለፈው ያልኳችሁ አሻንቲ website ቷ ላይ አላስገባችም። ለምን 5 ወር አለፋት ሱቋን ከከፈተች ማለት ነው። እና በ5 ወር ውስጥ ብዙ ነገሮች lose አድርጋለች እና እንደምታውቁት ያው የኢኮኖሚ ሁኔታ በዓለም አቀፍ ደረጃ ትክክል አይደለም እና ብዙ ነገሮችን lose አድርጋለች እና website ቷ ላይ ምንም አይነት ነገር የላትም አሁን ባለው right now ሁኔታ። እና ግን ታስገባለች እና አስገባለሁ ብላኛለች። ታስገባ የራሷን ትክክለኛ website ቷን ሰጣችኋለሁ። ከ website ቷ ላይ ገብታችሁ ትገዛላችሁ። እና በእኔ በኩል ደግሞ በ eBay ላይ እየሞከርኩ ነው ለማስገባት። ከኔ በኩል መግዛት የምትፈልጉ ሰዎች eBay ላይ እስኪ እየሞከርኩ ነው በራሴ አድርጌ ለማስገባት። አማዞን አልተቀበለኝም እስካሁን ድረስ። በአማዞን ባገኝ ደስ ይለኝ ነበር፣ ግን በ eBay ላይ እየሞከርኩ ነው እና እሞክራለሁ። Anyways ሲስተካከልኝ አሳውቃችኋለሁ። ለንደን ምናምን የምትገኙ ሰዎች ግን በፖስታ ቤት ልልክላችሁ እችላለሁ። ያው ብዙዎቻችሁ እየላኩላችሁ ነው፣ ግን more ልክላችሁ ግን ትንሽ የልጆች የትምህርት ቤት አሁን ልጆቹ ቤት ውስጥ ስላሉ እነሱ ከአባታቸው ጋር በሚሆኑበት ሰዓት ነው እኔ ስራ የምሰራው እና ከኔ ጋር በሚሆንበት ሰዓት ላይ ከልጆች ጋር እንደ ልባችን መንቀሳቀስ አንችልም እና ልጆቹ ትምህርት ቤት ይገባሉ ከ2 ሳምንት በኋላ እና ከ2 ሳምንት በኋላ እዚህ እንግሊዝ ሀገር የምትገኙ ተመልካቾቼ ላኪልን ቃል እያላችሁኝ እልክላችኋለሁ። በየ address ኣችሁ address ኣችሁን ልካችሁልኝ በየ address ኣችሁ ለመላክ ሞክራለሁኝ። በዓለም አቀፍ ላይ ላኪልን ያላችሁኝ አላችሁ፣ ለእናንተም ለመላክ ሞክራለሁ እንደ እግዚአብሔር ፍቃድ። እና አዎ ለ eczema ቆንጆ ነው ወይ ብላችሁኛል። ለ eczema በጣም በጣም ቆንጆ ነው፣ ብትጠቀሙት ደስ ይለኛል ካገኛችሁትና የሆኑ link ኦች አስገብቼላችኋለሁ YouTube ላይ። ከ eBay ላይ link ማስገባት አልቻልኩም እንጂ ከ eBay ላይ exact የኔን የሚመስል አግኝቼ ነበር፣ ግን link share ማድረግ አልቻልኩም። በ Messenger ነው እንጂ ወደ YouTube link share ማድረግ አልቻልም። እና እስኪ እሞክራለሁኝ share ለማድረግ link ኡን፣ ግን የራሴን ካስገባሁኝ ከ eBay ላይ eBay app ሁላችሁም ማግኘት የምችሉ ይመስለኛል። ከ eBay app ላይ የኔን ማግኘት የኔን ራሴ መውሰድ ትችላላችሁ ማለት ነው። ግን በዚህ አጋጣሚ አንድ ነገር ማለት እፈልጋለሁ። Website የምትሰሩ ሰዎች ካላችሁ በርካሽ ዋጋ የራሴን website ማውጣት እፈልጋለሁኝ እና እስኪ መስራት የሚችል website እሰራልሻለሁ ሪታዬ። ያው ብዙዎቻችሁ ትወዱኛላችሁ፣ እኔም እወዳችኋለሁኝ እና እስካሁን ድረስ ካደረግኩት አንጻር ብዙ ነገሮች ላይ ካሳየሁት አንጻር እኔ አንዳንድ ቴክኖሎጂ ላይ ደከም ያልኩ ስለሆንኩኝ የሚያግዘኝ ሰው ካለ በቀና ልብነት መጥቶ ሪታዬ website create አደርግልሻለሁ የምትሉኝ ካለ የራሴን website create ባደርግ ደስ ይለኛል፣ ከፍዬ በተወሰነ ክፍያ ማለት ነው። እና website የሚሰራ ሰው ካለ contact ቢያደርገኝ ደስ ይለኛል። በ Ethiopian Hair Chat በኩል መታችሁ Ethiopian Natural Hair Chat ብላችሁ ብትመጡ ፌስቡክ ላይ ያለውላችሁ እና website የሚሰራልኝ ሰው ባገኝ በጣም ደስ ይለኛል። በጣም በጣም። እና website የሚሰሩ ሰዎች ካላችሁ ባካችሁ contact አድርጉኝና የራሴን website create ማድረግ እፈልጋለሁ። ብዙ ነገሮችን መስራት እየቻልኩኝ ሳልሰራ እየቀረሁኝ ነው እና ብትረዱኝ በጣም ደስ ይለኛል። በዚህ አጋጣሚ አላቅም ማለት አያሳፍርም እና ስለማላቅ ነገሬ ልጆች እንግዲህ ወደሚቀጥለው አርዕስቴ እመጣለሁ። ዛሬ የመጣሁት ፀጉራችን scalp ኣችን ይሄ የውስጡ የፀጉራችን ስርስሩን እኔ አሁን ታጥቤያለሁኝ። ቀለሙን ባለፈው ቀለም ተቀብቼ ነበር። ባለፈው አይደል ይሄ የእንትኑን ቀለም የፀጉር የ15 ቀኑን ቀለም ያው ታጥቤው ፀጉሬ ይመስሏል። ምንም አይነት product የለውም እና just ዝም ብዬ ነው የታጠብኩት። ምንም ነገር አላደረኩበትም። Just ዝም ብዬ ታጥቤው ነው ያስለቀኩት ማለት ነው። ለምን ቆዳዬ እንዳይበላሽብኝ ፈራሁኝ። ለምን 3 ሳምንት 4 ሳምንት ስለቆየ ሲቆይ እኔ ደግሞ ቆዳዬ ብጉር ያወጣብኛል እና እንዳይወጣብኝ ፈርቼ just ዝም ብዬ ነው የታጠብኩት። በ black soap ነው ታጥቤ ያለሁት ማለት ነው። Black soap ብቻ ታጥቤ በቃ እንዳለ ነው። ምንም አይነት conditioner የለው ምን የለው እና ስሩን ግን አላጸዳሁትም እና እስኪ ለምን ከተመልካቾቼ ጋር ለምን ስራ ስለነበርኩኝ ከስራው ጋር አንጻርም ላብም ስላለ ስራ ቦታ just ገላዬን ስታጠብ ነው ጠዋት ላይ ታጥቤው ሂጄ ከዛ በኋላ በቃ ማታ ላይ just ዝም ብዬ እንደተኛ ተኛ ትናንትና ፍታታሁት ዝም ብዬ ማለት ነው። እና ዛሬ ግን ማድረግለት treatment አለ፣ የራሴ ውህድ አለኝ። ባለፈው ሳምንት አስገብቼላችኋለሁኝ የሚያሳክክ ቆዳ መድኃኒት መፍትሄ ይሆናል ብዬ እሱ ነገር ተጠቀሙት። በጣም ቆንጆ ነገር ነው። እኔ ላይ የታየው ጠብቁልኝ ሀገሬ ልጆች፣ ያው ስራዎች እንደጠበቃችሁልኝ እንደሆነ አውቃለሁ። እሱ ስራ የራሴ ስራ ነው። ማንም ሰው እንዲጠራበት አልፈልግም። ለምን እናንተን አምኜ ነው አሁን እየሰራሁ ያለሁት እና ተባበሩኝ ሀገር ልጆች። እና ዛሬ ምን አደርጋለሁ መሰላችሁ? ይሄ scalp ኤን ይሄ ቆዳዬን የስሩ ቆዳዬን እንዴት አድርጌ ያጸዳዋለሁኝ የሚለውን አሳያችኋለሁ። አሁን ባለፈው ምን አልኳችሁ? Low porosity ያላችሁ ሰዎች፣ ፀጉራችሁ low porosity የሆኑ ፀጉሮች ያላችሁ በ4 ሳምንት ወይ ደግሞ በ3 ሳምንት አንድ ጊዜ scalp ኣችሁን አጽዱት። ለምን ቆሻሻ build up ያደርጋል ብያችኋለሁ አይደለም? አዎ እኔም ሰሞኑን እንዳያችሁት ፀጉሬ curl ነበረ፣ ቀለሙን አድርጌበት ነበርና ከስር ቆሻሻ build up አድርጓል። እና ለምን ከተመልካቾቼ ጋር ቀለል ያለ ውህድ ስለሆነ እየሰራሁት ለምን እኔም scalp ኤን አላጸዳውም ብዬ መጥቻለሁ ማለት ነው። የሚያስፈልገን ሳህን ያስፈልገናል እና ቀረፋ ያስፈልገናል፣ የቀረፋ ዱቄት ያስፈልገናል፣ ሎሚ ያስፈልገናል እና ደግሞ ስኳር እና olive oil እነዚህ ያስፈልጉናል ማለት ነው። ለምሳሌ አሁን ቀረፋውን ግማሽ ግማሽ ማንኪያ እናደርጋለን። ግማሽ ግማሽ የሾርባ ማንኪያ ቀረፋ እናደርጋለን። ግማሽ የተፈጨ ቀረፋ እናደርጋለን ማለት ነው። አንድ ማንኪያ ሎሚ፣ አንድ ማንኪያ የሎሚ ጭማቂ 1 ማንኪያ እናደርጋለን። ሎሚውን ስጨምር እዩት። ለምን ብዙ ሰዎች ሎሚ ላይ ትጠራጠራላችሁ፣ ሎሚ እንዴት ለፀጉር ስለምትሉ ያው እያያችሁ ልጨምረው ሎሚውን። Kitchen ም ስለሆንኩ እዚሁ እንትንም ስለሆንኩኝ toilet ም ስለሆንኩኝ እኔ እንደሌላ አይደለሁም። እንግዲህ ራሴ የምቀባው ነው ተቀቡ የምላችሁ፣ አውቄም ነው kitchen አዘጋጅቼ ያልመጣሁት ማለት ነው። እያያችሁኝ በቃ በ freedom እንድቀባ ማለት ነው። እና እዚህን ደግሞ 2 ማንኪያ አደርጋለሁ። 2 የምግብ ማንኪያ ኦሊቫ ዘይት አደርጋለሁ። እና ስኳር አለኝ። ስኳር ይህን brown sugar የምትጠቀሙ 100% ይመከራል። 1 ማንኪያ ስኳር አደርጋለሁ። አንድ ሙሉ ማንኪያ ማለት ነው። Brown sugar አደርጋለሁ። እዚሁ ጋር እያቀላቀልኩኝ ልቀባ። እንደዚህ አድርጌ ያቀላቅለዋለሁ። ይሄ ማለት የፀጉራችንን የ scalp ኣችንን ማለት ነው ጽድት ያደርገዋል። የሚያሳክከን ከሆነ ወይ ደግሞ ቆሻሻ build up የሚያደርግ ከሆነ፣ ቆሻሻ ከስር ይዞ የምንቀባው ቅባት አለ። ለምሳሌ ወፋፍራም ቅባቶች በምንቀባበት ሰዓት ላይ ለምሳሌ እንደ castor ዘይት ወይ ደግሞ እኔ አሁን ሰሞኑን ተቀብቼ ይኸው ሽበት ያለበት part ዩቴ ነው ፀጉሬ። ሰሞኑን ተቀብቼ እንደነበሩት አይነት product ኦች፣ የማታውቁት አይነት product በምትጠቀሙበት ሰዓት ላይ እንደዚህ አደርጋችሁ የፀጉራችንን ስሩን ማጽዳት አለብን ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደዚህ አድርገን ስሩ ላይ አደርግበትና እንደዚህ አድርገን ስርስሩን እንደምትመለከቱት እንደዚህ አድርጋችሁ ስርስሩን፣ ይሄ clarified shampoo በፊት ሳስረዳ ለ low porosity ፀጉሮች ወይ ደግሞ ለ normal ፀጉሮች clarified shampoo እላችኋለሁ። ስሩን ጽድት እንደሚያደርግ ይሄ እሱን ይተካዋል ማለት ነው እና ይጠቅመናል ማለት ነው። እንደዚህ አድርገን ስርስሩ ላይ እንደዚህ በእጃችን መፈግፈግ አለብን። እንደዚህም ሆኖ ደግሞ ፎሮፎርም ላለበት ፀጉር፣ ባለፈው ትዝ ካላችሁ ይህን ነገር ለሪታ ለፀጉሯ ለፎሮፎር ፀጉር ብዬ ሰርቼላችኋለሁ። ይህን ውህድ ማለት ነው። እና እንደዚህ አድርገን ስርስሩን እንደዚህ እያደረግን ማሳጅ እናደርገዋለን ማለት ነው። ፀጉራችን ላይ በደንብ አድርገን ፍግፍግ ማድረግ፣ ብትፈገፍጉት more specially ይመረጣል ማለት ነው። እና እንደዚህ አድርገን እየፈገፈግን እየከፈልን ምንፈልገውን የፀጉራችን part ላይ ስርስሩ ላይ እናደርገዋለን ማለት ነው። ያው ትመለከቱት የፀጉሬ ስር ነው እና ስርስሩ ላይ እንደዚህ እያደረግን ሙሉን ተቀብቼው ተመልሼ እመጣለሁ። ሀገር ልጆች thank you። እንደዚህ አድርገን ስርስሩን እናደርግበታለን ማለት ነው። ያው የሀገር ልጆች እንደዚህ አድርጌ አጠናቅቃለሁ ማለት ነው። በዚህ መልኩ ቀብቼዋለሁ ማለት ነው። ስርስሩን እዩት፣ በደንብ አድርጌ ቀብቼዋለሁ ማለት ነው። እንደዚህ አድርገን እንቀባለን። ከዛ ለዳሩ እኔ ምን አደርጋለሁ መሰላችሁ ሀገር ልጆች፣ ይሄንን የጋርኒየር ምርት ታውቃላችሁ፣ የ best friend ኤ ነው። በጣም ነው የምወደው። ይሄንን የ banana hair mask ኡን በጣም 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 ነው የምወደው እና ደግሞ ብዙ አሉት፣ ግን ይሄንን banana ውን በጣም ዛሬ ስንት ዓመት ጀምሬ ማሳያችሁ የሆነ product ነው። እና እኔ ግን አሁን ለምን እንደምን መጠቀም ጀመርኩ መሰላችሁ ሀገር ልጆች፣ እንደ leave-in conditioner መጠቀም እንችላለን፣ እንደ deep mask መጠቀም እንችላለን፣ እንደ ማስክ መጠቀም እንችላለን፣ እንደ leave-in conditioner መጠቀም እንችላለን። ይሄኛው 3 in 1 ነው፣ ምንም ችግር የለውም፣ ቆንጆ ነው ማለት ነው። እና እኔ ግን ዛሬ በምን እጠቀማለሁ መሰላችሁ ሀገር ልጆች፣ ፀጉሬ ላይ ውሃ ከፈከፍበትና ለዛላው እጠቀማለሁ ማለት ነው። Shampoo conditioner አለ ሀገሬ ልጆች፣ ይሄ የጋርኒየር እንትኑ shampoo conditioner አለው። ሻምፖ ያው እንግዲህ ከኔ ስሙት እንግዲህ አደራ፣ እንግዲህ መናገር ንግግር አደራ እየሰማችሁልኝ ሀገሬ ልጆች እና ተጠቀሙት። ሻምፖ በጣም ቆንጆ ነው።
Conditioner ኡም በጣም ቆንጆ ነው እና በተጠቀሙት ደስ ይለኛል፣ እንደ አማራጭ የሚሆናችሁ። ለምን ይሄ CG friendly ነው እና ምንም ችግር የለውም፣ ቆንጆ ስለሆነ ማለት ነው። ምንም እንትን የለውም፣ paraffin ምናምን ምንም ነገር የለውም። ይሄ ሰልፈር ምናምን የለውም። Sulfur by the way ሌላ ጊዜ ልምጣበት፣ ተውት ነገር እና ሰልፈር ምናምን የለውም፣ ቆንጆ ነው ማለት ነው። እና እንደዚህ አድርጌ just ዛሬ እንደ ማስክ ልጠቀምበት በቃ። ለምን ሌላ ማስክ ከምጠቀም just ይህንን እንደ ማስክ ልጠቀመው። እንደዚህ እያደረግኩኝ ፀጉሬን ዛላውን እቀባለሁ ማለት ነው። ለምን ፀጉራችሁ የሆነ ዛላው ሌላ ነገር ማግኘት አለበት። ይሄ ለስሩ ብቻ ነው የሚጠቅመው። ዛላውን ብትችሉ ዛላውን አታስነኩት። አሁን የአሁኑ ውህድ የፀጉራችሁ ዛላ እስከ ጫፍ ድረስ እንዳትቀቡት ይሻላል ልጆች። በአጠቃላይ ሎሚ ነገር በምትጠቀሙበት ሰዓት ላይ በተለይ ሎሚ ያለበት ነገር ከሆነ የፀጉራችሁን ዛላ አታስነኩት ይሻላል ልጆች። ለምን ሎሚ ፀጉርን እንትን የማድረግ ባህሪ ያለው፣ የማገርጣት ባህሪ ያለው እና ሎሚ ፀጉር ያገረጣል። ለስሩ ለቆዳችን በጣም አስፈላጊ ነገር ነው። እንደ ሎሚ አስፈላጊ ነገር የለም። ቆንጆ ነገር ነው። በተለይ የሚያሳክክ ቆዳ ካላችሁ፣ ፎረፎር ያለበት ቆዳ ካላችሁ ሎሚ መፍትሄ ነው። በቃ በጣም በቃ። እና አሁን ለምሳሌ ትነግሩኛላችሁ፣ ምግብ የምታበስሉ ልጆች አላችሁ፣ አረብ ቤት ናችሁና ምግብ አብስላችሁ ቃልዬ ምግብ እያበሰልኩኝ ያልበኛል እና ፀጉሬን ምን ልጠቀም ትሉኛላችሁ። እና ብትችሉ ማለት ነው አሁን ባለፈው የሰራሁላችሁ ማስክ አለ አይደለ? የፀጉር ማስኩ ለሚያሳክክ ብዬ ይሄንን ነገር ደግሞ ደግማችሁ ተጠቀሙት። ያኛውን በጣም ተጠቀሙት፣ ቆንጆ ነው በጣም። ወይ ደግሞ ልክ ፀጉራችሁን በምታጠቡበት ሰዓት ላይ፣ በመጨረሻ ሰዓት ላይ ፀጉራችሁን በምትለቀለቁበት ሰዓት ላይ በሎሚ ውሃ ተለቅለቁ ፀጉራችሁ ማለት ነው። እና በሎሚ ውሃ በምትለቀለቁበት ሰዓት ላይ በጣም ቆንጆ ነው የሚሆነው። ፀጉራችሁን ስሩን አይበላችሁም ማለት ነው። ላቡም እንዲታገስ እንዴት ነው ሎሚ እንዴት ነው ለሰውነት ሰውነታችን ድርቅ እንዲል ይረዳን የለ? ለብብታችን እንኳን ሎሚ ተጠቀሙ ይባል የለ? በአባባል እንኳን ስትሰሙ ሎሚ ቆንጆ ነው፣ ሽታ አያመጣም፣ ሽታ ይከላከላል እና ሎሚ ተጠቀሙ፣ ላብ ያደርቃል ምናምን ይባላል አይደለም? እና ይሄም እንደዚህ ሎሚ ደግሞ anti fungi ነው። በዚህ አጋጣሚ እነዚህ fungi የሆኑ ነገሮች ፀጉር ላይ የሚወጡ like እንደ ፎሮፎር፣ እንደ ቆሮቆር ምናምን ሎሚ መፍትሄ ነው። እና የሎሚ ውሃ ልክ ታጥባችሁ ስትጨርሱ በሎሚ ውሃ just ተለቅልቃችሁት አንድ ጊዜ ብቻ ውሃ ማስኬድ እንደሱ አድርጋችሁ ብትጠቀሙ ፀጉራችሁ በጣም ይጠቅማችኋል ማለት ነው። እና የሎሚ ውሃን ተጠቀሙላችኋለሁ። ይሄንን እንደዚህ አድርጌ የጋርኒየሩን ዛሬ እንደ ማስክ ነው የምጠቀመው። በፊት አሁን ይሄንን ብታዩትም ይሄኛውን ይሄ የጋርኒየሩን እንደዚህ እንደ leave-in conditioner፣ ቆይ እስኪ ከዚህ በፊት ሰርቼላችኋለሁ፣ ግን ያላያችሁ ካላችሁ ገብታችሁ እዩት። የጋርኒየር ምርትን ሰርቼበታለሁ። ይህን curl ራሱ አንድ ጊዜ አድርጌበት ያበደ curl ነው የሚሆነው ማለት ነው። እና ቆንጆ ነው curl ኡ ራሱ የሚሆንላችሁ ማለት ነው። እና እንደ curl ማድረጊያ መጠቀም ትችላላችሁ። By the way ይሄን የጋርኒየር እንትኑን የጋርኒየር hair mask ኡን ከፈለጋችሁ ደግሞ እንደዚህ እንደ ማስክ፣ እኔ ዛሬ እንደ ማስክ ልጠቀመው። እስኪ ተውት፣ ዛሬ እንደ ማስክ ልጠቀመው። ለምን ፀጉሬ ዛላ ውስጥ ስለደረቀ በቃ። እና ደግሞ ስለ ቀለሙ ደግሞ ልንገራችሁ። ቀለሙ በጣም አሪፍ ነው። ከሚገርማችሁ ቆይማ ቀለሙ ስታጠበው ይህች ናት የወጣችኝ ፀጉር። ፀጉሬ አልወጣም ብዙም፣ ያው ይህች ናት የወጣችኝ። ምንም አልኳችሁ አለ ምንም ያው የደረቀ ፀጉር የዛሬ ስንት ቀን እንደውም አስቀምጬው ለተመልካቾች ያሳያቸዋለሁ ብዬ ማለት ነው። የሆነ ይሄን የወጣው ፀጉሬ እንደውም በጣም ነበር ሰዎች ስትናገሩ የነበሩት፣ እዛ ዩቱብ ላይ ስትሉ የነበረው ፀጉር ይጎዳል ምናምን ምናምን ስትሉ፣ ከዛ በኋላ እኔ እንደውም ስራዬ ብዬ በቃ እንዴ ያለ እንትን ነው የምታጠበው፣ ያለ ማስክ ነው የምታጠበው እስኪ ዛሬ ብዬ፣ ለምን busy ም ስለነበርኩ ነው እንጂ ያለ ማስክ መታጠብ ፈልጌ አይደለም። ግን ምንም አልወጣም ከሚገርማችሁ። እና ቀለሙን ተጠቀሙት። አሁን ደግሞ በተለያየ color አሳያችኋለሁ። እሱን ይዤላችሁ እመጣለሁ ደግሞ በሚያማምሩ በሚያማምሩ ቀለሞች ማለት ነው። እና በጣም ነው የወደድኩት እኔ ቀለሙን የመጨረሻ ወድጄዋለሁ። በቃ ሱስ እንዳይሆንብኝ ፍሩና ፀጉሬን ዝም ብዬ ወደ ቀለም ዓለም እንዳልመለስ፣ ወደምጠላውና ወደማልፈልገው ወደ ቀለም ዓለም እንዳልመለስ ፍሩ። በጣም ነው የወደድኩት ቀለሙን፣ ከፊቴ ጋር በጣም ነው ሄዶ የነበረውና ብዙ ሰዎችም ደግመሽ ተቀቢው፣ ደግመሽ ተቀቢው ወይ ደግሞ ቀለሙን ራሱን ተቀቢው ያላችሁኝ ነው። እስኪ ላስብበት። ቀለም የመቀባት እቅድ እንኳ የለኝም፣ ግን ላስብበት። እንደ ስላችኋለሁ እንደዚህ አድርጌ ይሄንን ለስንት ለ30 ደቂቃ ተወዋለሁ። በቃ ፀጉሬ ላይ እንደዚህ ከ30 ደቂቃ በኋላ ተለቅልቄው ደግሞ result ኡን አሳያችኋለሁ። ሻጋ ልጆች አመሰግናለሁ። Thank you። የሀገር ልጆች ተመልሼ መጥቻለሁ። እንግዲህ በ shower cap ሸፍኜዋለሁኝ፣ ለ30 ደቂቃ ቆይቻለሁ ማለት ነው። ለ30 ደቂቃ ፀጉራችን ላይ እናቆያለን ማለት ነው። ከ30 ደቂቃ በላይ ማድረግ ከፈለጋችሁ ትችላላችሁ። ከ30 ደቂቃ በላይ ማቆየት ትችላላችሁ ማለት ነው። ልለቃለቀውና ተለቃልቄው አሳያችኋለሁ ማለት ነው። Last result ኡን ተመልሼ እመጣለሁ። Thank you። ያው የሀገር ልጆች፣ ፀጉሬን በዚህ አይነት መልኩ ታጥቤዋለሁ፣ ተለቅቄዋለሁ ማለት ነው። ይህንን መስሏል ፀጉሬ፣ ይህንን መስሏል እንግዲህ ፀጉሬ ሀገሬ ልጆች። እና አመሰግናለሁ። ሁልጊዜ እናንተ እንደዚህ አድርጋችሁ ብትጠቀሙ በጣም ደስ ይለኛል እና በጣም ቆንጆ የ scalp treatment ነው፣ የ scalp ማጽጃ ነው እና ቆዳችሁን የፀጉራችሁን ቆዳ እንደዚህ አድርጋችሁ ጽድት ማድረግ ትችላላችሁ ማለት ነው። በጣም ወድጄዋለሁ። እንግዲህ በጣም ቆንጆ ነው። አመሰግናለሁ በጣም። እኔ ያለኝ ይህን ማስክ አድርገ ነው ወይ ደግሞ የቆዳችንን ማጽጃ አድርገ ነው ከላይ ምን አይነት ነገር እንጠቀም ለምትሉኝ እናንተ ያላችሁ ነገር መጠቀም ትችላላችሁ። በተለይ እርጎ ወይ ደግሞ የ coconut milk ካላችሁ በሱ ወይ ደግሞ ያላችሁን any treatment ከስር ይህን ካደረጋችሁ በኋላ ዳሩ እንዳይደርቅባችሁ ጫፍ ማድረግ ትችላላችሁ ማለት ነው። ስለተከታተላችሁኝ አመሰግናለሁ። ይህን ቪዲዮ like አድርጉት፣ share አድርጉ፣ subscribe አድርጉላችኋለሁ። እወዳችኋለሁ። Bye bye። Thank you ሀገሬ ልጆች፣ አመሰግናለሁ በጣም።